بسم الله الرحمن الرحيم. الحمد لله رب العالمين، وأفضل الصلاة وأتم التسليم على سيدنا محمد الصادق الوعد الأمين، وعلى آله وصحبه حق قدره ومقداره العظيم. اللهم علمنا ما ينفعنا وانفعنا ما علمتنا وزدنا علما. وبعد، والسلام عليكم ورحمة الله تعالى وبركاته. أذكركم بإخلاص نية لله تبارك وتعالى. ከሼኽ አልዓላማ ሳሊም ቢን ዓብድላህ ከሳቸው ከሰፊና አቱነጃ ኪታብ ጋር ቆይታ እያደረግን ነበር። አላሁ ተባረከ ወተዓላ ቀብራቸውን ኑር ያድርገው፣ በዒልማቸው የምንጠቀም ያድርገን። አላህ ይርሐማቸው ይዘንላቸው። ምን አሉ? أركان الإيمان ستة: أن تؤمن بالله وملائكته وكتبه ورسله وباليوم الآخر وبالقدر خيره وشره من الله تعالى. أركان الإيمان ستة። أركان ማለት የአንድ ነገር የሚገነባበት የሆኑ ክፍሎች ማለት ነው። አጅዛዎች እንደማለት ነው። አሁን ኢማን የሚባለው ነገር የተመሰረቱበት የሆኑ ክፍሎች ወይም የነዛ አጅዛዎች እንደማለት ነው። የኢማን መሰረቶች። ኢማን ማለት ምንድን ነው ሲባል ዑለማዎች ኢማን በሁለት አይነት ከፍለውታል። ኢማን كامل الإيمان የሚባል አለ። እንዲሁም ደግሞ أصل إيمان የሚባል አለ። أصل إيمان የሚባለው ጀሃነም ላይ ኹሉድ ከመሆን የሚያድን፣ ጀሃነም ላይ ዘውታሪ ከመሆን የሚድንበት የሆነ ዋናው أصل إيمان የሚባለው ነው አሉ። እሱም ምንድን ነው ሲባሉ التصديق بالقلب بجميع ما جاء به النبي صلى الله عليه وسلم مع الإذعان አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት በመጡት ተልእኮ፣ እሳቸው ይዘውት ባመጡት ነገር በአጠቃላይ ምንም ሳያስቀር በልቡ ስድቅ ብሎ መቀበል ታዛዥ ከመሆን ጋር ነው። ታዛዥ ከመሆን ጋር በልቡ ስድቅ ብሎ መቀበል ይሄ አስል ኢማን ይባላል አሉ። ይሄ አስል የሚባለው ኢማን ነው። ካሚለል ኢማን የሚባለው ይሄ እንዳለ ሆኖ التصديق بالقلب بجميع ما إلى آخره እንዳለ ሆኖ الإقرار باللسان والعمل بالأركان፣ በልብህ ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ነገር በአጠቃላይ ታዛዥ ከመሆን ጋር ሲድቅ ማለት አንደኛ፣ ሁለተኛ በምላስ መለፍለፍ፣ ሶስተኛ ደግሞ በሰውነት ክፍሎችህ መስራት፣ መታዘዝ፣ መተግበር። እነዚህ ሶስቱ ሲሟሉ ካሚለል ኢማን አለው ይባላል። የኢማን ጭማሪው ኢማኑ የሞላ ሰው ይባላል። የቅድሙ አስሉ ነው ኢማን የሚባለው፣ ከጀሃነም ይሄ ሰው የሚድንበት አለው የለውም የሚባለው ነው። ይሄኛው ደግሞ ሶስቱም የተሟላለት ደግሞ እላይኛው ደረጃ ያለ ነው። ኢማን የሚባለው ነገር ይጨምራልም ይቀንሳልም። አንተ ብዙ መልካም ስራዎች በሰራህ ቁጥር፣ ኸይር ስራዎች ላይ በተሳተፍክ ቁጥር ኢማንህ እየጨመረ ይሄዳል። ከኸይር ስራዎች በቀነስክ ቁጥር፣ አላስፈላጊ የሆኑ ሸሪዓ የከለከላቸው ነገሮች እየተዳፈርክ እነሱ እየሰራህ በእንደዛ አይነት ሁኔታ በምታሳልፍ ሰዓት ላይ ኢማንህ እየደከመ እየደከመ እየወረደ ይሄዳል። ስለዚህ ኢማን ይጨምራልም ይቀንሳልም። ይሄ ኢማን የሚባለው ነገር መሰረቶቹ ስንት ናቸው አሉ? ስድስት ናቸው አሉ። ستة አሉ፣ ስድስት ናቸው። أركان الإيمان፣ የኢማን የሚባለው ነገር መሰረቶቹ ስድስት ናቸው። በእነዚህ በስድስቱ ነው ኢማን የሚባለው ነገር የሚገኘው። ያለ እነዚህ ስድስቱ ሳይኖሩ ኢማን የሚባለው ነገር የለም ማለት ነው። አንደኛው ምንድነው? أن تؤمن بالله፣ በአላሁ ተባረከ ወተዓላ ልታምን ነው። በአላህ ልታምን ነው ስትባል አላህ ያለ ጌታ መሆኑ፣ ለመኖሩ ደግሞ መጀመሪያ የሌለው፣ ለመኖሩ መጨረሻ የሌለው፣ እንዲሁም ደግሞ በዛቱ በሲፋው በተግባሩ ብቸኛ የሆነ፣ በራሱ የተብቃቃ፣ ከምንም ነገር የማይፈልግ፣ ከመክሉቃት ጋር የማይመሳሰል፣ ችሎታ ያለው፣ ፍላጎት ያለው፣ ፍላጎት ሲባል የፈለገውን መስራት የሚችል፣ ሁሉንም ነገር እያንዳንዱ ነገር ድብቁንም ግልጹንም የሚያቅ፣ በጨለማም ያለው ብርሃንም ያለው የሚያቅ የሆነ፣ በምድርም በሰባተኛው ምድር በታች ያለው እያንዳንዱ ነገር በዝርዝር የሚያውቅ፣ ሁሉንም ነገር የሚሰማ፣ ሁሉንም ነገር የሚያይ አላህ ስብሓነሁ ወተዓላ ተናጋሪ የሆነ ጌታ ነው። በአጠቃላይ ሙሉ በሆኑ ባህሪያቶች ሁሉ የሚገለጽ፣ ጎዶሎ ከሚባሉ ባህሪያቶች ሁሉ ደግሞ የጠራ አምላክ ነው አላህ ማለት። በቀላሉ ይሄን መያዝ ነው። አላሁ ተባረከ ወተዓላ ሙሉ በሆኑ ባህሪያቶች የሚገለጽና ጎዶሎ ከሚባሉ ባህሪያቶች በአጠቃላይ የጠራ ነው። ሙሉና ጎዶሎ የሚባለው ከሰውነት አንጻር ሳይሆን የሚታየው ከመቃም ሩቡብያነት ነው፣ ኡሉህያነቱ ጋር ከአላሁ ተባረከ ወተዓላ ከአምላክነቱ ይሄ ነገር ለሱ ይገባል። ከዛ ነው የምናየው። ለሰው ልጅ ትልቅ ነገር ሆኖ ለአላህ ደግሞ አይገባ ሊሆን ይችላል። ጎበዝ የሚባለው አሁን ለአላህ ጉብዝና የሚባለው ነገር ለአላህ አናሰብትም። ይሄ ለሰው እንኳን ለትልቅ ሰው እንኳን ማታሰብተው ነው። ወዓላ ኩሊን ለአላህ ስብሓነሁ ወተዓላ ሙሉ በሚባሉ ባህሪያቶች የሚገለጽ፣ ጎዶሎ ከሚባሉ ሁሉ የጠራ ጌታ መሆኑ ማመን። ሁለተኛ ወመላኢከቲሂ በመላኢካዎቹ ማመን። መላኢካዎቹ ከኑር የተፈጠሩ፣ ወንድም ሴትም ጾታ የሌላቸው፣ ሸህዋ ስሜት የሚባል ነገር የለባቸው፣ አደዳቸው ብዛታቸው የመላኢካዎቹ ብዛት ከአላህ ውጪ ማንም የማያውቃቸው፣ ለሰው ልጆች ግን እንዲያውቃቸው ብቻ የታዘዙ 10 አሉ። ማወቃቸው ግዴታ የሆኑ 10 አሉ። እነዚህ 10ሩ አንደኛው ጅብሪል ዓለይሂ ሰላም ወሕይ የሚያወርዱት ወደ ነቢያቶች ወሕይ የሚያደርሰው፣ ሚካኤል የዝናብ መላይካ ነው። አዝራኢል ወይም መለከል መውት የሞት መልአክ ነው። ወኢስራፊል ደግሞ የመጨረሻ ላይ ጥሩምባ የሚነፋው ነው። ወዓቲድ ረቂብ፣ ዓቲድና ረቂብ ላይ ብዙ ጊዜ ሰው ሁለት አድርጎ ነው የሚቆጥራቸው። ዓቲድ የሚባል አንድ መላይካ፣ ረቂብ የሚባል አንድ መላይካ ተደርጎ ነው የሚቆጠረው። ሁለቱም የአንድ መላይካ ስም ነው። ዓቲድ ረቂብ ሁለት ቢሆኑማ ቁርአኑ ማለት የነበረበት ዓቲዱ ወረቂብ ነበር መሆን የነበረበት። ግን እንደዛ አይልም። ዓቲዱን ረቂቡን አንድ ስም ነው። የአንድ መላይካ በቀኝ በኩል የአንተ ኸይር ስራህን የሚመዘግበው ዓቲድ ረቂብ ይባላል። በግራህም ሆኖ አንተ መጥፎ ስራዎችህን የሚመዘግበው ዓቲድ ረቂብ ይባላል። ምን ማለት ነው? ዓቲድ ማለት ሓዲር ማለት ነው። ከአንተ ጋር ያለ፣ ሁሌ ከአንተ ጎን የማይጠፋ ማለት ነው። ረቂብ ማለት አልሓሪስ ማለት ነው። የአንተ ስራህን እያንዳንዱ ተግባርህን ንግግርህን ሁሉ የሚቆጣጠር ማለት ነው። ስለዚህ ዓቲድ ረቂብ ሁለቱም ዓቲድ ረቂብ ናቸው ማለት ነው። እነዚህ የሁለት መላይካዎች ስማቸው ዓቲድ ረቂብ ይባላሉ። በግራና በቀኝ አሉ። ሁለቱም ስማቸው ዓቲድ ረቂብ፣ ዓቲድ ረቂብ ይባላሉ። ሌላኛው ሩድዋን ናቸው የጀነት መላይካ፣ ማሊክ የጀሃነሙ መላይካ፣ ወነኪር እና ነኪርና ሙንከር ደግሞ ቀብር ጥያቄ የሚጠይቁት። ዓለይሂም ሰላቱ ወሰላም፣ በሁሉም ላይ የአላህ ሰላም ይሁን ይስፈን። እነዚህን የመላይካዎች ስም ማወቅ ግዴታ ነው። ማወቅ ግዴታ ነው ሲባል እነዚህም በዝርዝር ማሐፈዝ ማለት አይደለም። አንድ ሰው መጥቶ ጅብሪል የሚባል አለ መላይካ አለ ቢልህ ካልካድ ከአንተ ታውቃለህ ማለት ነው። እዚህ ቦታ ላይ የነቢያቶች ስም ማወቅ ምናምን የሚባሉ ነገሮች አሉ። የኪታቦች ስም ማወቅ ምናምን የሚጠቀሱ አሉ። ማወቅ ግዴታ ነው ሲባል አንዳንድ ቦታ ላይ አሁን እዚህ ጋር የመላይካዎቹ ስም 10 መላይካዎች ስም ማወቅ ግዴታ ነው ይባላል። የ25ቱ ነቢያት ሩሱሎች ስም ማወቅ ግዴታ ነው ይባላል። የአራቱ ኪታቦች ስም ማወቅ ግዴታ ነው ይባላል። ይሄ ግዴታ ነው ማለት አንተ እነዚህን ካላወቅካቸው፣ ካልሐፈዝካቸው፣ ስሞቹ ካልሐፈዝክ ሙስሊም አይደለህም ማለት አይደለም። ከነዚህ ኪታቦች ዘቡር የሚባል ለነቢላህ ዳውድ ሰጥቷቸዋል፣ ወይም ዘቡር የሚባል መጽሐፍ ነበረ ስትባል ካልካድክ አንተ ይሄን ኪታብ ታውቃለህ ማለት ነው። ኢንጂል የሚባል ኪታብ ነበረ ስትባል ካልካድክ አንተ ተቀብለሃል ማለት ነው። አልየሳዕ የሚባሉ ሩሱል ነበሩ ስትባል ካልካድክ አንተ ታውቃለህ ማለት ነው። ስማቸውን የሰማኸው አሁን ሊሆን ይችላል። ከዚህ በፊት ሰምተህ ላታውቅ ትችላለህ። የሰማኸው አሁን ቢሆንም እስካመንክበት ድረስ፣ ያን ነገር እስከተቀበልክ ድረስ አንተ ታውቃለህ ማለት ነው። ስለዚህ ይሄ ተጠይቆ አንድ ሰው ማወቁ ግዴታ ነው ሲባል ፈህም መስተካከል ስላለበት ነው። ብዙ ሰው ላያውቀው ይችላል። በጣም ብዙ ሰዎች አባቶች፣ እናቶች በተለይ እድሜ የገፋ ወይም ደግሞ በተለያየ ከዲን በኩል ላይ ርቆም ያለ ወጣቱ ክፍል ሐታ ዲን ላይ እንኳን ጠጋ ብሎ ወደ መስጊድ የሚመላለስም ሰው 25ቱ ነቢያት ስም ላይ ሐፍዝ ይችላል። የአስሩ መላኢካዎች ስም ላይ ሐፍዝ ይችላል። እና ሙስሊም አይደለም ማለት አይደለም፣ ሙስሊም ነው። እነዚህ ስሞች ይሄ ከላይ የሚባል አለበት እስካልካደ ድረስ ሙስሊም ነው፣ ሙእሚን ነው። ደግሞ ያን የሚክድም የለም አልሐምዱሊላህ። ስለዚህ እነዚህ 10 መላኢካዎች ወኩቱቢሂ በኪታቦችን ማመን። ኪታብ ሲባል አንዳንድ ዑለማዎች 104 መጽሐፍ ነው የወረደው ብለው ያው የተለያዩ ኩቱቦች ስትከፍቱ ይሄን ታገኛላችሁ። 104 መጽሐፍ ነው ወይ 108 ይላል፣ 118 ይላል፣ ከዛም በላይ ይላል። ቁጥር የተለያዩ የተቀመጡ አሉ። ወዓላ ኩልን የተሻለው አህለ ሱና ወልጀማዓ ዑለማዎች አብዛኛዎቹ ሙሐቂቆች ራጂሕ ያደረጉት ቁጥር ባይጠቀስ ይሻላል ነው። ቁጥሩ አጠቃላይ ከሰማይ የወረዱ መጽሐፎች ቁጥራቸው አላህ ይወቀው። 104 የሚለው አብዛኛዎቹ 104 እያሉ ነው የሚሉት፣ ግን ሙሐቂቆች የተሻለው ወላሁ አዕለም ማለቱ ይሻላል፣ ብዛቱ ማለት ነው። ከሰማይ የወረዱ ብዛታቸው አላህ ይወቅ። ማወቁ ግን ቅድም እንዳልነው ግዴታ የሚሆኑት አራት ናቸው። ተውራት፣ ዘቡር፣ ኢንጂል፣ ፉርቃን። ተውራት ለነቢላህ ሙሳ ዓለይሂ ሰላም፣ ዘቡር ደግሞ ለነቢላህ ዳውድ ዓለይሂ ሰላም፣ ኢንጂል ለነቢላህ ዒሳ ዓለይሂ ሰላም፣ ቁርአን ደግሞ ለሰይዳችን ለነቢያችን ሰለላሁ ዐለይሂ ወሰለም የተሰጣቸው መጽሐፍ ነው። ወሩሱሊሂ እንዲሁም ደግሞ ሩሱሎች፣ በሩሱሎች ማመን። ሩሱሎች ሲባል አጠቃላይ ይሄም ላይ ተኸላልፈዋል። 313 ነው ያሉ አሉ። አይ ቁጥራቸው አላሁ ተባረከ ወተዓላ ይወቅ ብለው አልፈዋል። የተሻለው እዚህም ቦታ ላይ ነቢያቶች 124 ሺህ ነቢያት ይባላል። እነዚህ ቁጥሮቹን አለመጥራት ይሻላል፣ ወደ አላህ ማስጠጋቱ ይሻላል። ለምን ሲባል ሐዲሶቹ የመጡት ይኸላለፋሉ እርስ በራሳቸው፣ ሁለተኛ ደግሞ ተዋቲር አይደሉም። ያ ስለሆነ የተሻለው የኢማን ቦታ ስለሆነ ምናልባት አንተ ነብይነት 124 ሺህ ብለህ ከ124 ሺህ አንድ የሚቀንስ ሁለት የሚቀንስ ከሆነ እንኳን አንተ ነብይነት ለሌላቸው አካል ነብይ ናቸው እያልክ ነው። ወይም ደግሞ ነቢያቶቹ ከ124 ሺህ ሁለትም ሶስትም ይጨምሩ ከጨመሩ ድንገት አንተ ምን እያልክ ነው? 124 ሺህ ስትል በነዛ በተቀሩት እየካድክ ነው። ስለዚህ በሁለቱም በኩል ኸጠር ስላለው አደጋ ስላለው የተሻለው ወላሁ አዕለም ማለቱ ነው። እነዚህ ግን እኛ እንደ ቁርአን ላይ የተጠቀሱ 25 እንድናቃቸው የታዘዝን ሩሱሎች አሉ። እነዚህ ሩሱሎች 25 ናቸው። እኔ ከሸኼ የወሰድኩት ቀለል ያለ 25ቱም የምናሐፍዝበት መንገድ አለ። أيهم شذ نص زد عسل፣ أيهم شذ نص زد عسل። ይሄ በምህጻረ ቃል ነው። أيهم ስንል በሐምዛው ብቻ 8 ነቢያቶች አሉ። ነቢላህ አደም፣ ነቢላህ ኢድሪስ፣ ነቢላህ ኢልያስ፣ አልየሳ፣ ኢብራሂም፣ ኢስማዒል፣ ኢስሐቅ። እነዚህ 8 ዓለይሂም ሰላቱ ወሰላም ወከዛሊከ አዩብ። እነዚህ 8 ነቢያቶች ስማቸው በሐምዛ ይጨምራል። 8 ነቢያት أيهم ስንል 8 ነቢያት አደም፣ ኢድሪስ፣ ኢልያስ፣ አልየሳዕ፣ ኢብራሂም፣ ኢስማዒል፣ ኢስሐቅ፣ አዩብ 8 ነቢያት። أيهم ስንል ያለ አራት ነቢያቶች አሉ። ያዕቁብ፣ ዩሱፍ፣ ዩኑስ፣ ያሕያ። ሁም ስንል ሃ ላይ ብቻ ሁለት አለ፣ ሁድ፣ ሃሩን። ሁም ስንል ሚም ላይ ሁለት አሉ፣ ሙሳ፣ ሙሐመድ። ከዛ በኋላ በተቀሩት ላይ أيهم ይህን ከጨረስን በኋላ ከዛ በኋላ ያሉ ፊደሎች እንዳለ አንድ አንዳንድ ነብያት أيهم شذ نص زد عسل፣ شذ نص زد عسل በሚለው ላይ አንዳንድ ነብያት ሺን ሹዓይብ፣ ዛል ዙልኪፍል፣ ኑን ኑሕ፣ ሶድ ሷሊሕ፣ ዛይ ዘከርያ፣ ዳል ዳውድ፣ ዓይን ዒሳ፣ ሲን ሱለይማን፣ ላም ሉጥ። እነዚህ 25 ነቢያት በቀላሉ ሐፈዝ ማለት ነው። أيهم شذ نص زد عسل ይሄን ያሐፈዘ ሰው 25ቱም ነቢያቶች ሐፍዟል።
እነዚህ እኛ እንድናውቃቸው በቁርአን የተጠቀሱ ነቢያቶች ናቸው። ወቢልየውም ልአኺሪ በመጨረሻውም ቀን ማመን። የመጨረሻ ቀን ማለት የዱንያ የመጨረሻ ቀን ማለት አይደለም። የቅያማ ቀን እንዳለ ማመን ማለት ነው። የቅያማ ቀን የውሙል ማሕሸር፣ ይሄ አላህ ፊት መቆም የሚባለው፣ የውሙል ቅያማ የሚባለው፣ አሳዓ የሚባለው፣ ሐቃ የሚባለው፣ አልቃሪዓ የሚባለው ያቺ ቀን እንዳለች ማመን። ለምን ወልየውም ልአኺር የመጨረሻ ቀን ለምን ተባለች ታዲያ? እሷ የመጨረሻ የዱንያ የመጨረሻዋ ቀን ካልሆነች ለምን የመጨረሻ ቀን ተባለች ሲባል ሊቲሳሊሃ ቢአኺር የውሚን ሚን አያሚ ዱንያ፣ ከዱንያ ቀናቶች በመጨረሻው ቀን ላይ ተቀጥላ ስላለች ነው ወልየውም ልአኺር የተባለችው እንጂ የዱንያው ቀን አይደለም። ያ ቀን ብሎ ማለት እኮ የዚህ 1000 ዓመት የእሱ እንትኑ 1000 ቀን ነው። ቀኑም እንደዚህ ያለ ሁሉም ነገሩ ይለያል። መሬቱም ምኑ ምኑም ይሄም አይደለም። ቅያማ የምትቆምበት ቦታ ይሄ አይደለም፣ ይለያል። ስለዚህ የቅያማ ቀን ሲባል ወልየውም ልአኺሪ ወቢልየውም ልአኺር ሲባል በመጨረሻ ቀን ማመን ስንል በምንድን ነው? በቅያማ ቀን ማመን፣ የቅያም ቀን አለ ብሎ ማመን። ወቢልቀደሪ እንዲሁም ደግሞ በቀደር ማመን፣ ኸይሪሂ ጥሩም ሊሆን ይችላል፣ ወሸሪሂ መጥፎም ሊሆን ይችላል። ሁሉም ከአላህ ነው ብሎ ማመን። ማንኛውም የሚከሰተው ነገር ከአላህ ሱብሓነሁ ወተዓላ ነው፣ በሰው ልጆች ቁድራ አይደለም እና ሁሉም የሚሰራው አላህ ነው ብሎ ማመን ጥሩም መጥፎም ማለት ነው። ቀጣይ ፈስል ብለው ወማዕና ከሊመት ተውሒድ ይላሉ። እሷን እንያትና ፈስል ወማዕና ላኢላሃ ኢለላህ፣ ላኢላሃ ኢለላህ የሚለው ትርጉም አሉ። ወማዕና ትርጉም ላኢላሃ ኢለላህ፣ ላኢላሃ ኢለላህ የምትለዋ ቃል ትርጉም ምን ማለት ነው? ላ ማዕቡደ ቢሐቅን ፊል ውጁድ ኢለላህ። ላ ማዕቡደ የሚያመልኩት የለም፣ ቢሐቅን የተገባው ሆኖ፣ አምልኮት የምትባለዋ ነገር የተገባው ሆኖ የሚያመልኩት የለም። ፊል ውጁዲ በውጁድ ያለ ሆኖ፣ የሌለ ነገር መቼም አይመለከትም፣ አይመለክም። ካሉ ነገሮች አምልኮ ተገብቶት የሚያመልኩት ከአላህ ውጪ የለም ማለት ነው። ካሉ ነገሮች ፊል ውጁድ ማለት ካሉ ነገሮች፣ ኢለላህ ደግሞ ከአላህ በስተቀር ማለት ነው። ስለዚህ ስንተረጉመው ፊል ውጁድ ብለን ነው የምንጀምረው። ካሉ ነገሮች አምልኮ ተገብቶት የሚያመልኩት ከአላህ በስተቀር የለም። ከአላህ ውጪ ካሉ ነገራቶች አምልኮት ተገብቶት የሚመለክ ፍጹም የለም። አምልኮት ሳይገባው የሚመለክማ ብዙ ነው ያለው። በጣም ብዙ አለ። ዓለም ላይ የተለያዩ አይነት እምነቶች አሉ፣ እያየንም ነው። ስለዚህ አምልኮ የተገባው ሆኖ ሊመለክ የሚገባው ብቸኛው ማን ነው? አላህ ሱብሓነሁ ወተዓላ ነው ማለት ነው። ይሄን ይመስላል። እዚህ እንቁም። ሀዛ ወሰለላሁ ወሰለም ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።